ከዚህ ቀደም በትምህርት ዘርፉ የነበረውን የምዝገባና ሌሎች ተያያዥ ተግባራት በዘመናዊ ቴክኖሎጂ ያልታገዘ ባለመሆኑ ችግሮች ሲያጋጥሙ እንደነበር የአዲስ አበባ ትምህርት ምዘናና ቁጥጥር ባለስልጣን ይገልጻል። የባለስልጣኑ ምክትል ስራ አስኪያጅ አቶ አድማሱ ደቻሳ በዘርፉ የሚገጥሙ ችግሮችን ለመፍታት አሰራር ማዘጋጀት አስፈልጓል ነው ያሉት።
እንግዲህ በዚህ አገልግሎት አሰጣጥ ላይ አገልግሎቱ ተቀላጥፎ ከመሄድ አንጻር፣ መረጃውን በጣም የጠራ ከሆነ እና ለህብረተሰቡ መረጃ ከመስጠት አንጻር በየጊዜው የሚገጥሙን ችግሮች ስለነበሩ፣ ሁለተኛ ከምዘና ጋር ተያይዞ ምዘና አካሄድ ላይ በ system መቆጣጠር ባለመቻላችን የምዘና ሂደቱ በተለያየ መልኩ mischief የሚደረግበት ሂደት እንደነበረ አይተናል። እነዚህን በአሰራር መዝጋት፣ በአሰራር ደግሞ ምዘናዎችን ማድረግ አስፈላጊ ሆኖ አግኝተነዋል ማለት ነው። እነዚህና መሰል ችግሮች እንደ ተቋም ሲገጥሙ ቆይተዋል።
በትምህርት ዘርፉ ዘመናዊ መረጃ አያያዝ ስርዓት እንዲኖር የአዲስ አበባ ኢኖቬሽንና ቴክኖሎጂ ልማት ቢሮ የተቀናጀ የትምህርት ምዘናና ቁጥጥር አስተዳደር ስርዓት የተሰኘ መተግበሪያ ወደ ተግባር ሊያስገባ መሆኑን የቢሮ ኃላፊ አቶ ሰለሞን አማረ ተናግረዋል።
ስታንዳርዱን የጠበቀ የአጠቃላይ ትምህርትና የቴክኒክና ሙያ ትምህርት ለመስጠት ያው የተለያዩ ስራዎች እየተሰሩ ነው ያሉት። ስለዚህ እነዚህ ስራዎች በተቻለ መጠን በ system አስደግፎ የተሻለ የቁጥጥር ስርዓት፣ የተሻለ የምዝገባ ስርዓት፣ የተሻለ የምዘና ስርዓት እንዲሁም ደግሞ የተሻለ አስተዳደር ስርዓት ለመገንባት የሚያስችል system ለማልማት ነው እንግዲህ ከዚህ ከድርጅቱ ጋር ውል ገብተን በይፋ ስራ የምናስጀምረው ማለት ነው።
መተግበሪያው ወደ ስራ ሲገባ በተቋማት መካከል የሚኖረውን የመረጃ ፍሰት ያስተካክላል ብለው እንደሚያምኑ ምክትል ስራ አስኪያጁ ተናግረዋል።
በጋራ የምንሰራቸው ተቋማት አሉ። ከሚኒስቴር መስሪያ ቤቶች እስከ ተቋማት፣ ትምህርት ቤቶችና ኮሌጆች። በዚህ መሀል ያለውን የመረጃ ፍሰት ያስተካክልልናል ብለን እናምናለን። የአገልግሎት አሰጣጡም ከወረቀት የጸዳ ሆኖ ወረቀት አልባ የሆነ አገልግሎት ለመስጠት፣ ቶሎ አገልግሎት ለመስጠትም፣ የሰዎች ምልልስንም እሱ ብቻ አይደለም ተአማኒነትንም የማሳደግ አቅምን ይጨምርልናል ብለን እናምናለን።
የኢኖቬሽን ቴክኖሎጂ ልማት ቢሮ ኃላፊው አቶ ሰለሞን አማረ የዚህ መተግበሪያ ወደ ስራ መግባት ለዘርፉ ብሎም ለተቋሙ የተሻለ አማራጭ ይሆናልም ብለዋል።
የዚህ system መልማት ለተቋሙም ይሁን ለከተማ አስተዳደሩ ከፍተኛ ውጤት የሚያመጣ ነው። ከዚህ በፊት የነበረውን የ manual አሰራር ትተን እንደ አጠቃላይ የምዝገባ ስርዓቱም በ module ኦቹ እንደተገለጸው ኦንላይን ነው። Plus ደግሞ mobile application ም አለው። ስለዚህ የ registration ተቋማት የእውቅና የቅድመ እውቅና ሲጠይቁ ምዝገባውንም ኦንላይን እንዲያካሄዱ እድል ይሰጣል።